ሰላም ጤና ይስጥልኝ ውድ ተማሪዎች። እንግዲህ እኔ የሳይንስ መምህር አይደለሁም፣ ግን በዚህ በክረምት ውስጥ ወሳኝ ወሳኝ በማንኛውም ዙሪያ አጭር አጭር ነገሮችን ስለምናይ ነው። ዛሬ የምናየው ብዙ ጊዜ በ theory ደረጃ የምታውቁት የልብ ሂደትን በአጭር ደቂቃ ውስጥ ቁልጭ አድርጌ በቪዲዮ በደንብ የተደገፈ አድርጌ አሳያችኋለሁኝ። እንግዲህ የሰው ልጅ በሚኖርበት ጊዜ ምግብ፣ ኦክሲጅንና ውሃ በወሳኝነት ያስፈልጉታል። እነዚህን ነገሮች እንዳሉ ሆነው የልብ ምት በደቂቃ በአማካይ በ72 ጊዜ በደቂቃ በመምታት ልብን ይቀበላል፣ ይመልሳል። የመጀመሪያው የማሳያችሁ ልብ አራት ክፍሎች አሉት። ኛው ክፍል right atrium፣ right auricle፣ right ventricle፣ ይሄ ደግሞ left እና left ventricle በመባል አራት ክፍሎች አሉት ማለት ነው። እዚህ ጋር እንደምትመለከቱት ይህ እንግዲህ አራቱ ክፍሎች እንደምታዩቸው ከላይ በኩል ያለውና ከታች፣ አሁን ይህ ልብ ግማሹ ክፍል ነው እንዲታይ፣ የውስጠኛው ክፍል እንድታዩት ግማሹን ነው እዚህ ጋር እያሳያችሁ ያለሁት እና ይህን የሚያክል ከላይ ይከደናል ማለት ነው። እና ይህ በዚህ በኩል ደም ይገባል። ወደዚህችኛ ቫልቮች አሉ። አራት ቫልቮች አሉ። አንድ፣ ሁለት፣ ሶስት፣ አራት ቫልቮች አሉ። እያንዳንዳቸው ምንድነው ጥቅማቸው የምናየው ይሆናል። ስለዚህ በዚህ በኩል ይገባና በዚች በቫልቧ አልፎ ወደዚህ ይቋጠራል ማለት ነው። ከዚያም ያው ልብ እንደምታውቁት ይጨመቃል፣ ይዘረጋል፣ ይጨመቃል እና እሱን በደንብ አሳያችኋለሁ። ስለዚህ ጭምቅ በሚልበት ጊዜ ይሄ እዚህ ውስጥ የገባው ደም ወደኋላ መመለስ አይችልም። እቺ ቫልቭ ወደታች ማስገባት እንጂ ወደኋላ መመለስ እመለሳለሁ የሚልን ነገር አታሳልፍም። ስለዚህ ይህ ደም መሄጃ ሲያጣ በዚህ ይልና በዚህ ውስጥ ወጥቶ ይሄዳል። ወደ የት ይሄዳል? በኋላ የምናወራው ይሆናል። ሌላው ደግሞ በዚህ በኩል የገባው ደግሞ እዚህኛው ላይኛው ክፍል ከገባ በኋላ በዚች በቫልቭ መሰረት ወደ ታችኛው የልብ ክፍል ይገባና አሁንም ይቺ ክፍል ጭምቅ በምትልበት ጊዜ በዚህ ብሎ አቆራርጦ ይወጣል። ወደ የት ይወጣል? እናየዋለን። እንግዲህ ሳምባ ይሄ ልብ ነው። ሳምባ ከሚሰራቸው ስራዎቹ ትልቁ ምንድን ነው? የቆሸሸን ደም ማጽዳትና የጸዳን ደም ደግሞ መልሶ ወደ ልብ መላክ ነው። ሳምባ ምን ያደርጋል? ከልብ የቆሸሸ ደም ይመጣለታል፣ ያጸዳል፣ መልሶ ወደ ልብ ይልካል ማለት ነው። ልብ ደግሞ ወደ ሳምባና ወደ ሰውነት ክፍል ይልካል። ልብ ወደ መላ ሰውነታችን የሚልከው ንጹሑን ደም ማለት ነው። የቆሸሸውን ደግሞ ወደ ሳምባ ይልካል። አሁን ይሄንን በተግባር በደንብ እንይ እንግዲህ። እና እዚህ ጋር የምታያቸው ቫልቮቹ ናቸው። አራት ቫልቮች ያልኳችሁ artery valve፣ tricuspid valve፣ pulmonary valve እና ቫልቭ የሚባሉት ማለት ነው። በዚህ መሰረት እንግዲህ የደም ፍሰቱ እዚህ ጋር እንደምትመለከቱት ያውና እዚህ እንደምትመለከቱት በዚህ በኩል ይመጣና ይሄኛው ክፍል የቆሸሸ ደም ማለት ነው። ይህ በዚህ ከሰውነት ነው፣ በደንብ ታዩታላችሁ በቪዲዮ፣ ከሰውነት መጥቶ ነው። አሁን ይሄ ቆሽሾ አገልግሎት ሲሰጥ ቆየና ከሰውነት መጥቶ በዚህ ገባና ወደ ታችኛው ክፍል፣ ይህ መቀበያ የላይኛው የልብ ክፍል መቀበያ ሲሆን የታችኛው ደግሞ ማስፈንጠሪያ ነው። እዚህ ከገባ በኋላ ይቺ ጭምቅ በምትልበት ጊዜ ወደዚህ አይመለስም ብያችኋለሁ። መሄጃ ሲያጣ በዚህ በኩል ይልና ወደ የት ይሄዳል? ወደ ሳምባ ይሄዳል። እዚህ የምትመለከቱት ይሄ ቀዩ ደግሞ ንጹህ ነው፣ ከሳምባ የመጣ ነው። ያውና ከሳምባ ይህ መቀበያ ነው። ይችኛዋ ደግሞ የታችኛዋ ማስፈንጠሪያ ነች። ጭምቅ በምትልበት ጊዜ መሄጃ ሲያጣ በዚህ ብሎ ወደ የት ይሄዳል? ወደ ሰውነት ይሄዳል። እንመልከት። ያው እና እዚህ እንደምትመለከቱት አሁን እዚህ ጋር እንግዲህ ከሳምባ እንጀምር። አሁን ይሄ እዚህ ጋር የምታዩት ከሳምባ እየመጣ ነው። ያውና ከሳምባ ንጹህ ደም እየመጣ ነው። በየት በኩል? በ left በኩል ማለት ነው። በ left በኩል የመጣው ደም በ pulmonary vein ብሎ የላይኛው ክፍል ላይ ገባ። ከዛም ተቀበለ ማለት ነው። ይሄ left auricle የሚባለው ወደ ታችኛው ላከው። ታችኛው ምን ማድረጊያ ነው? ማስፈንጠሪያ ነው። Left ventricle።
ከዚያም እሱ ጭምቅ በሚልበት ጊዜ እንግዲህ ወደዚህ መመለስ አይችልም ብያችኋለሁ። ደም ከዚህ ወደዚህ ነው እንጂ ወደ ኋላ አይመለስም። በየታ ይመጣል። ያውና በዚች ሊገባ ነው አሁን በ aorta ብሎ በዚች ይወጣና ሾልኮ ይሄዳል። በዚህ በኩል ወደ የት? ወደ ሰውነት ጉዞ ጀመረ። ቀዩ የምታዩት እንግዲህ ወደ ሰውነት እየተጓዘ ነው። ጉዞ በሰውነታችን በሙሉ ጉዞ ካደረገ በ arteries፣ ከዚያ በኋላ እዚህ ጋር capillaries ይባላሉ። Capillaries ማለት ሁለቱ የሚገናኙበት ደም ቅዳና ደም መላሽ ማለት ነው። ወደ ደም መላሽ። አሁን ይሄ ደግሞ የምትመለከቱት የቆሸሸው ደም እየመጣ ነው። የቆሸሸው በ vein አማካኝነት ወይም በደም መላሽ አማካኝነት በዚህኛው በ right የልብ ክፍል ሊገባ ነው። በላይኛው right auricle ይገባና ወደ right ventricle ወደ ታችኛው ክፍል ገብቶ ይስፈነጠራል ማለት ነው። ያውና አሁን በዚህ በኩል ሊገባ ነው። ቅድም በዚህ በኩል ነበር። አሁን ይሄ ደግሞ የቆሸሸው ያውና መጣ። በዚህ መሰረት ወደ ታችኛው ወደ መስፈንጠሪያው ክፍል የልብ ክፍል ገባ። በዚህ መሰረት ጭምቅ በሚልበት ጊዜ፣ መሄጃ በሚያጣበት ጊዜ፣ right ventricle ጭምቅ ሲል ማለት ነው። ያውና በዚህ ቅድም በዚህ በኩል ነበር የገባው። አሁን ደግሞ በዚህ ወደ የት ሄደ? ወደ ሳምባ ይሄዳል ማለት ነው ለመጣራት። አመሰግናለሁ።